አንተን የወሰድከው? አዎ አዎ። ምን ይባላል መሰለህ እንዳንተ አይነቱ ለምን በላሽ ቢሏት ስለ ራበኝ አለች አሉ። እንደዛ ከሆነ በቃኝ፣ አልፈልግም። ልዝፈንላት እንዴ አንቺ እኔ ቤት ነኝ ቶሎ።
ልቀቀኝ። በዛ
በጣም ጥሩ።
በቃ በቃ።
ጥርስ በጥርስ ነው የሆነው።
ምን ያለው ገፊ ነህ። ተነስ ውጣልኝ።
እንደዛ ከሆነ በቃ
ውጣ።
ፈገግታ ከብሬ ጋር።
ሰላም፣ ብርሃነ መስቀል ድቢሳ እባላለሁ። በየቀኑ አዳዲስ character ኦችን ይዤ ስለምጫወት የወደዳችሁልኝ character ካለ like፣ ያልወደዳችሁልኝ ካለ ደግሞ comment መስጫ ላይ ጣፍ አድርጓት። መልካም መዝናኛ ይሆንላችሁ።
ፈገግታ ከብሬ ጋር።
እሺ እና ጅሬ ምንድን ነው ያጣላችሁ?
ምንም ያጣላን ነገር አለ?
ስለዚህ በደንብ ያጣላችሁን ነገር በቅደም ተከተል ንገሩ።
የመጀመሪያው ገንዘብ ነው።
እኔ እኮ ያንተ ሚስት እንጂ የባንክ ማናጀር አይደለሁም። ከየት አመጣለሁ እኔ ሳትሰጠኝ?
እኔም ግንበኛው ባልሽ እንጂ የቢልጌት ልጅ አይደለሁም።
አንቺ ደግሞ ጣልቃ አትግቢ። ቆይ ገንዘብ ስትል ምን ማለት ነው?
የጫማና የልብስ ጠይቃኝ ገንዘቡን ቆጥሬ ሳልጨርስ የበርበሬ ትጠይቀኝና ስኳሬ ተነስቶ ማስታመም ትጀምራለች።
ተይ እንጂ በስኳር ተይዞ ሲተኛ ነው እንዴ? መጀመሪያ ነው እንጂ ማስታመም።
ዋናው ደግሞ የአልጋው ነገር ነው።
አሃ አረጀ።
ገና አንድ አመቱ እኮ ነው።
ምን ዋጋ አለው? ሳንተኛበት አረጀ።
እና እንደው ማለቴ ልጅ ያልወለዳችሁት ለዛ ነው።
አይ እሱን እንኳን ፈልገነው ነው።
እና አልጋው ታዲያ ምን አደረገ?
የበዓል ቀን እየቆጠረ መሬት እየተኛ አልጋው ሳንተኛበት አረጀ።
ታዲያ ምን ችግር አለው? አንቺን እንዳተኝበት አልከለከልኩሽ።
ቢሆንስ እና ብቻዋን ብርዱን ሙቀቱን የብርድ ልብሱን ሸክም ትችለዋለች እንዴ?
እኮ ምን እሱ ብቻ። የእኔ ጓደኞች ሲመጡ አልጋ ለቆ ጥግ ላይ ያለው ክፍል ሄዶ ይተኛል። የእሱ ጓደኞች ሲመጡ ከአልጋው ነቅነቅ አይልም።
አሃ ወንዱ ሴት የለም ይላል፣ ሚስትም አለች። አታያትም ጓደኞችን በክብር አክብራቸው የምትል።
ታዲያ የኔ ጓደኛ ብቻውን መተኛት ስለማይወድ ነው።
እንዲሁም በቀደም ከእናንተ ቤት ሲሆን ብቻ ነው እንጂ ከሰው ጋር ማደር አልፈልግም ሲል ሰምቼዋለሁ። ብቻውን ያድራል ካልክ ደግሞ እኔ ያለሁለት።
እሺ በቃ እኔ እኮ ያልሽውን ሁሉ አደርግልሻለሁ።
ስለዚህ ተስማምታችኋል ማለት ነው።
እኔ ተስማምቻለሁ።
ጎበዝ።
የአስቤዛውን ነገር ግን እንደ ነዳጅ ዋጋ በየቀኑ እንዳትጨምር ይምከሩልኝና እስማማለሁ።
ስሚ፣ ከዚህ በኋላ ገንዘብ ስጠይቂ እንደ ሮኬት ማከታተልሽን አቁመሽ እረፍት እየሰጠሽ ነው። የበርበሬ ስጠይቂ እርጎ አቅርበሽ፣ የዘይት ስጠይቂ ደግሞ ማሳጅ እያደረግሽ ነው። የቤት ኪራይ ሲሆን ደግሞ ማደንዘዣ ወቅተሽ ነው።
ትዳሬን ከመፍረስ አዳኑልኝ። ትልቅ ሰው ነዎት። ፈጣሪ ያክብርልኝ።
የእውነት ትልቅ ሰው ነዎት።
ችግር የለም። ከጨረስን እንግዲህ በሉ እኔ አሁን ልሂድ። እውነት የባህሪ ለውጥ ካመጣ ያስቤዛውን ነገር ትነግሪኛለሽ። አልጋ የመልቀቁን ነገር እኔው ራሴ መጥቼ የማረጋግጠው ይሆናል። ሰላም ነው።
እሺ፣ ሰላም ዋሉ።
ትንሽ ፈታ እንዳደረጋችሁ ተስፋ አለኝ። ይህን የዩቲዩብ ቻናል ማለትም ፈገግታ ከብሬ ጋር አዲስ የሆናችሁ like፣ share፣ subscribe አድርጉት። ፈገግታ ከብሬ ጋር የዩቲዩብ ቻናል 10,000 subscribe ሲሞላ አንድ ቆንጆ ፊልም ይዤላችሁ ብቅ እላለሁ። ይመቻችሁ።
ፈገግታ ከብሬ።